የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም በአፍሪካ የትምህርት ተደራሽነት ጉዳይ አህጉራዊ ከሆነው የሰላም መደፍረስ ጋር ቀጥተኛ ግንኙነት እንዳለው ያስረዳል። የአፍሪካ ሀገራት ቢያንስ 100 ሚሊዮን ተጨማሪ ተማሪዎችን የግድ ወደ ትምህርት ገበታ ለማምጣት መስራት እንደሚገባቸውም አሳስቧል። በተቋሙ የቅርብ ጊዜ መረጃ መሰረት ሀገራቱ ይህንን ግብ ለማሳካት በየዓመቱ ጥቅም ላይ የሚውል 77 ቢሊዮን ዶላር ያስፈልጋቸዋል። እናም ትምህርት አህጉራዊ ሰላምና ደህንነትን ከማስጠበቅ ሚናው በተጨማሪ ለዘላቂ እድገት መረጋገጥ የድርሻውን እንዲወጣ በከፍተኛ ርብርብ መስራት ይገባል ብሏል።
Due to the huge education crisis, 63 million out of school children, we need in Africa 17 million teachers by 2030 to achieve the Agenda 2030, namely SDG 4 education. And we can also add that 9 out of 10 school children in Africa are unable to read or to understand a simple text at the age of 10.
በጎርጎሮሳውያኑ 2030 የተባበሩት መንግስታት ድርጅት መሳካት አለባቸው ብሎ እየሰራባቸው ካሉ ዘላቂ የልማት ግቦች አራተኛው የትምህርት ተደራሽነትን ማረጋገጥ ነው። አሁን ባለው ፍጥነት የዚህ ግብ የመሳካት ሁኔታ ጥርጣሬው ጉልህ መሆኑ ብቻም ሳይሆን ትምህርትን በልኩ ማዳረስ ባለመቻሉ የሚገጥሙ ችግሮችን የመፍታት ብልሃት መጓደል የደቀነውን አደጋ ማስወገድን ትልቅ የቤት ስራ አድርጎታል። የግጭቶች መከሰት ተፈጥሯዊነትን ታሳቢ አድርጎ በንግግር የመፍታት ብልሃትን ማሳደግ የሚቻለው በትምህርት መሆኑን ያመነ ጠንካራ ስራን እንደሚጠይቅም ተመላክቷል።
ሰው ከራሱም ጋር ይጣላል፣ ከሌላው ሰውም ጋር ይጣላል። የተለያዩ group ኦች ግጭት ሊፈጠር ይችላል። ዋናው ነገር ግን ምንድነው? በንግግር through the culture of dialogue, culture of peace education መስፋፋት አለበት ነው። ይሄ ደግሞ በትምህርት ቤት curriculum ውስጥ ከ primary ጀምሮ secondary፣ እንደገና ደግሞ tertiary ም ላይ ዩኒቨርሲቲዎችም ላይ እነዚህ ትምህርቶች መስፋፋት አለበት፣ በተለይ በአፍሪካ ውስጥ።
While wars are started by elderly men like me, they are always fought by youth. And the uneducated youth are much more likely to be attracted to become rebels and so forth. This has been the experience in the past in Sierra Leone, in Rwanda, wherever. The average age of a rebel and a bush fighter is in teens and early 20s. And that's an indice of lack of education. So if you educate the youth, they are much more, the more they get educated, the more they are less likely to get involved in activities that undermine peace. So that's one aspect where you'd say there is a strong link between peace as well as education.
አፍሪካ ሰላምን የማስፈን ችግሯ በተሻለ የሁኔታዎች አረዳድ አመዛዝኖ የመወሰን አቅምን የሚያሳድገውን ትምህርት ለማዳረስ ከመቸገሯ ጋር የሚያያዝ መሆኑ የተነሳ ሲሆን፣ ሀገራችን ኢትዮጵያን ጨምሮ ሌሎችም ሀገራት የሰላምን ዋጋ በልኩ ማስረዳት የሚችል ትምህርት የሚሰጡበትን አማራጭ መዘርጋት ላይ ትኩረት ሊያደርጉ ይገባልም ተብሏል።
እኛም ሀገር ውስጥ ይሄ መንግስት curriculum ውስጥ መክተት መቻል አለበት። የ peace education እንዴት ሰው አብሮ ከቤተሰቡ ጋር ይኖራል፣ በስራው እንዴት peacefully መስራት ይችላል፣ ከማህበረሰቡ ጋር እንዴት አብሮ መኖር ይችላል፣ በሀገር ውስጥም እንዴት የተለያዩ ሀሳቦችን እያንሸራሸረ፣ እየተከራከረ፣ dialogue እያደረገ እንዴት አብሮ መቀጠል ይችላል፣ እንደ ሀገር፣ እንደ community፣ እንደ ቤተሰብ፣ እንደ ድርጅት የሚለውን ነገር በደንብ peace education የምንለው ነው ቅድም የተነሳው። ይሄ ነገር promoted መሆን አለበት።
ጠንካራ ሀገር በመፍጠር ሂደት ውስጥ በጋራ መሳካት የሚችለው በጋራ ብርቱ የሆነች አፍሪካን እውን የማድረግ ስራ በዋናነት ሰላምን በማስፈን ይጀምራል። ኢትዮጵያ በንግግር ችግሮችን ፈቶ ወደ መግባባት ለመምጣት እንዲያግዛት ያቋቋመችው ሀገራዊ ምክክር ኮሚሽን ስራውና ትልቅ ዓላማው ሰላምን በሚያጎላ ትምህርት ታግዞ ሁሉም ዜጋ ጋር መድረስ እንዲችል የማድረግ ወሳኝ እርምጃነትም ተመላክቷል።
የነው መንግስት እንግዲህ ይህንን promote ለማድረግ አሁን ያቋቋመው የ peace dialogue organization አለ። በጣም ያ የሚበረታታ ነው። ግን ደግሞ ወደ community ውስጥና ወደ ማህበረሰብ ውስጥ at grassroot level ወደ ታች ወርዶ መሄድ አለበት። So that we build strong nation የሚል ነው። የንግግር culture፣ የመወያየት culture መስፋፋት አለበት የሚል ነው ዋናው ዓላማው።